ከአንደኛ እስከ ስምንተኛ ክፍል በግማሽ ሴሚስተር በ5 ዓመት ብቻ ያጠናቀቀ፣ 1960 ዓ.ም. የስምንተኛ ክፍል ፈተና ወስዶ 1961 ዓ.ም. አዲስ አበባ ጄኔራል ዊንጌት ትምህርት ቤት ተምሮ 1964 ዓ.ም. የሁለተኛ ደረጃ መልቀቂያ ፈተና ማትሪክ ወስዷል። ከአራተኛ ክፍል ጀምሮ እስከ መጨረሻው አንደኛ ደረጃ በመያዝ ማጠናቀቁን አባቱ አቶ ዜናዊ አስረስ በአንድ ወቅት መስክረዋል። 1964 የማትሪክ ፈተና አልፎ በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ተቋም ገብቶ ከ1965 እስከ 1966 ዓ.ም. ሲማር ቆይቶ ትምህርቱን በማቋረጥ ወደ ትውልድ ቀየው ተመልሶ ትምህርቱንም ቤተሰቡንም ጥሎ ወደ ትግል ዓለም ተቀላቀለ። ይህ ታሪክ በነሐሴ 14 2004 ዓ.ም. ከዚህ ዓለም በሞት የተለዩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አስረስ ጅምር ታሪክ ነው። ጤና ይስጥልን። በህልፈታቸው ነሐሴ 14 ላይ ሆነን ታሪካቸውን በመጠኑ እየቃኘን እንቆያለን። አሻም። በ1966 ዓ.ም. መጀመሪያ በተማሪዎች መማክርት ምርጫ ላይ የአዲስ አበባ ዩኒቨርሲቲ የሳይንስ ፋካልቲን በመወከል የዩኒቨርሲቲው የተማሪዎች ምክር ቤት አባል በመሆን የኢትዮጵያ ተማሪዎች ንቅናቄ አመራርን ተቀላቀለ። መስከረም 1967 የብሔረ ትግራይ ተራማጆች ማኅበር ሲመሰረት የንቅናቄው አባል ሊሆን ችሏል። በዛው 1967 በወቅቱ ቀዳማዊ አጼ ኃይለ ሥላሴን አውርዶ ስልጣኑን የተቆናጠጠውን የደርግ ወታደራዊ ስርዓትን ለመታገል ወደ ትጥቅ ትግል እንዳመራ የሕይወት ታሪኩ ያስረዳል። ወጣቱ ለገሰ ዜናዊ ከአድዋ አዲስ አበባ፣ ከአዲስ አበባ አድዋ ያዘዋወረው የሕይወቱ ምዕራፍ ቀጣዩን ሕይወቱን በደደቢት በረሃ ዋሻ እንዲጀምር ግድ አስባለው። በትግል ሂደት ለገሰ ይባል የነበረው ስሙን ቀደም ባለ ታጋይ ስም ቀይረው ይባልለታል። በዚህም መለስ በሚለው ስያሜ ጸንቶ በትግል እርምጃው በህወሓት ማለትም በህዝባዊ ወያኔ ሐርነት ትግራይ ማዕከላዊ ኮሚቴ ተወካይና ከፍተኛ አመራር በመሆን ከ1969 ዓ.ም ጀምሮ ቆይቶ ኖሮ በ1971 በአንደኛው ድርጅታዊ ጉባኤ የግንባሩ ማዕከላዊ ኮሚቴ አባል ሆኖ ተመረጠ።
ከረጅም ጊዜ ከፊል እንቅልፍ በኋላ ከእንቅልፍ ባኖ መጀመሪያ ትንሽ እንደ ማንኛውም ከእንቅልፍ እንደነቃ ሰው የመወራጨት አዝማሚያ ነበረው። በሂደት ግን ይበልጥ እየሰከነ፣ አካባቢውን እያወቀና እየተረጋጋ መራመድ የጀመረ ሕዝብና ሀገር ነው ብዬ ነው የምወስደው በሁሉም አቅጣጫ።
ወጣቱ ለገሰ ወይም መለስ ዜናዊ ከ1971 እስከ 1975 ዓ.ም. የትግራይን ሕዝብ በብሔራዊና በህዝባዊ ትግሉ በስፋት ለመሳተፍ በተደረገው እንቅስቃሴ በአመራርነት በመሳተፍ አንቱታን በማግኘት ከ1976 እስከ 1981 ዓ.ም. የህወሓት እንቅስቃሴን ከኢትዮጵያ ህዝቦች ትግል ጋር ለማስተሳሰር ከፍተኛ የጥናትና የአመራር ሚና እንደተጫወቱ ይነገርላቸዋል።
There is no point in fighting if the people are finished. This is the saddest time in my life. I have seen many desperate times, but none of them is as desperate as this one.
በ1981 የህወሓት ዋና ጸሐፊ ሆነው የቀጠሉት አቶ መለስ በ1983 ህዳር ወር በኢህአዴግ የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር የመጀመሪያ ጉባኤ ሊቀመንበር ሆነው ተመረጡ። 1983 የሚመሩት ግንባር ሀገሪቱን ሲቆጣጠር እርሳቸው የጊዜያዊ መንግስቱ ፕሬዝዳንት ሊሆኑ ቻሉ። በመቀጠልም እስከ 1987 የሽግግር መንግስቱ ፕሬዝዳንት ሆነው ማገልገላቸው ይታወሳል።
በኢትዮጵያ ዘላቂ ሰላምና ዴሞክራሲያዊ ሁኔታ ይሰፍን ዘንድ የተለያዩ ኃይሎች የሚገኙበት የመሸጋገሪያ መንግስት እንዲመሰረት ማድረግ ስለነበር፣ ያሳለፍናቸው ዓመታት የዴሞክራሲ መብቶች የተረገጡበት ዓመታት ስለነበሩ፣ ሰዎች ሰብአዊና ዜግነታዊ መብታቸውን ተነፍገው በከፍተኛ ውርደትና ስቃይ የኖሩበት ነው።
በዚህ ወቅት ታዲያ ሀገሪቱ በሕገ መንግሥት መመራት አለባትና ሕገ መንግሥት ተረቆ የመንግስታቸውን መስመር ማመላከቻ መንገድ ይፋ ሆነ። ህዳር 1987 ዓመተ ምህረት።
ባንዲራን በተመለከተ ከባንዲራው በስተጀርባ ያለው አመለካከት ይመስለኛል ወሳኙ። ጨርቁ የሚያመለክተው ነገር ይመስለኛል ወሳኙ፣ ከጨርቁ በላይ፣ ከቀለሙ በላይ። አንዳንዶቹ ምናልባት በደርግ ጊዜ 3000 ዓመታት የቆየ ባንዲራ እያሉ ሁሉ ያልሆነ ተረት ሲናገሩ ምናልባት ሰምታችሁም ይሆናል። ምናልባት ያንን ዜና ማሰራታችሁ ሊሆን ይችላል። ይሄ ባንዲራ መቼ እንደተፈጠረ ወይም እንደመጣ ምናልባት በታሪክ ጸሐፊነት ስም በምናምን ስም ሲደረግ የነበረው ከአዝማሪነት ያላነሰ ስራ ሲያበቃ ሁሉም የየራሱን አመለካከት በነፃ ማቅረብ ሲጀምር ይበልጥ ግልጽ ሆኖ ሊመጣ ይችላል። እና ዋናው ነገር ከባንዲራው በስተጀርባ ያለው ነገር ነው።
መለስን ከፓርቲያቸው፣ ፓርቲያቸውን ከመለስ ጋር በማዋሃድ ያኮረፈው ሀገሬው በተለያዩ አጋጣሚዎች እንደ ቅራኔ የሚያነሳት የሕገ መንግሥቱ አንቀጽ 39ን ነው። ለብሔር ብሔረሰቦች የራስን ዕድል በራስ የመወሰን መብት እስከ መገንጠል በምትለው አንቀጽ መነሻነት ሀገር ለመበተን የተሴረ ሴራ በሚል ይወነጀላሉ። ከዚህ በፊትም ቢሆን ከትጥቅ ትግል በኋላ ኤርትራ ከእናት ሀገሯ ኢትዮጵያ ተነጥላ ትኖር ዘንድ ቁልፉ ሚና የመለስ ነው ተብሎ የባህር በር ያጣንበት አጋጣሚ በሚል ነቀፋው በመለስ ላይ የበረታ ነበር። በ1989ኙ የባድመ ጦርነት ኤርትራ የይገባኛል ጉዳይ አንስታ ድንበር ስትሻገር በመቶ ሺዎች የሚቆጠሩ ወጣቶች ለነፍሳቸው ሳይሳሱ ወደ ጦር አውድማ ተመሙ። በዚህ ጊዜ ኢትዮጵያውያን በጦርነቱ የበላይነት የአሰብ ወደብን በእጃችን እናስገባለን በሚል ታላቅ ተስፋ እልህ አስጨራሽ ጦርነት በኋላ የኢትዮጵያ ሰራዊት ወደ ኤርትራ መሃል ሀገር ሲገሰግስ አቶ መለስ በአስቸኳይ ጦርነቱ ይቆም ዘንድ ትዕዛዝ በመስጠታቸው የዚያን ሁሉ ወጣት ሕይወት ትርጉም ያሳጣ ውሳኔ ወሰነ በሚል መለስ በጥፋተኝነት የሰፈሩበት ሐሳብ ነው። የመተማን መሬት ቆርሰው ለባዕዳን ሱዳናውያን በመስጠት የአካባቢው አርሶ አደሮችን በድለዋል እየተባሉም ተተችተዋል።
ከጠቀሜታ አንጻር አሰብን የምናየው ለልማታችን አስፈላጊ ነው በሚል ነው። በጉልበት እንያዘው ብንል ግን ስንለማ ሸቀጦቻችን የሚወጡበት በር ይጠፋል በሚል ሂሳብ ያንን በር በጉልበት እንያዝ ብንል ግን የሚወጣ ሸቀጥ ማምረት የማንችልበት ሁኔታ ነው የሚፈጠረው። ስለሆነም ወደቡም ያዝነው አልያዝነው ለውጥ አያመጣም። ያኔ
ከሕገ መንግስቱ መጽደቅ በኋላ 1987 የተካሄደውን የመጀመሪያ ምርጫ ተከትሎ በመስከረም 1988 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ጠቅላይ ሚኒስትር በመሆን ተመረጡ። በ1992 በሁለተኛው፣ በ1997 በሦስተኛው፣ በ2002 በአራተኛው ሀገራዊ ምርጫዎች ጭምር ፓርቲያቸው አሸንፈዋል ተብሎ የድርጅታቸው ሊቀመንበርነትም ሆነ የሀገሪቱን ጠቅላይ ሚኒስትርነት ዙፋን ተቆጣጥረው ቆይተዋል። እንዲያውም በ1997 ዓመተ ምህረት በተካሄደው ታሪካዊ የሀገሪቱ ምርጫ በፖለቲካ ፓርቲዎች የነቃ ተሳትፎ፣ በሕዝቡ ይበቃኛል ባይነት በአዲስ አበባ ከተማና በአብዛኛው የክልል አካባቢዎች ፓርቲያቸው በምርጫ ተሸናፊ ቢሆንም በአሸንፈናል ባይነት የፓርቲያቸው አገዛዝ መቀጠሉ፣ ተቃዋሚ ፓርቲ አመራሮችና እጩዎች አሸንፈናል ቦታው ይለቀቅልን ሲሉ ከቤተ መንግስት ይልቅ ወደ እስር ቤት እንዲያመሩ መደረጉ፣ በየቦታው በምርጫው ጉዳይ ገንፍሎ ለአመፅ የወጣው ወጣት የጠመንጃ ሲሳይ መሆኑ፣ በእርሳቸው በሦስተኛው ሀገራዊ የምርጫ ዘመን መሆኑ ፓርቲያቸውን ከህዝቡ ጋር ያቃረነ ጉዳይ ሊሆን በቅቷል።
በህገ መንግስቱ መሰረት የዛሬ 10 ወር እንደዚህ አካባቢ ምርጫ ተካሂዷል ኢትዮጵያ ውስጥ። ምርጫ በሚካሄድበት ወቅት ህብረተሰቡ የነበረው ስርዓት እንዲቀጥል ብይኑን ሰጥቷል፣ አስተያየቱን ሰጥቷል። በምርጫ ካርዱ ይሁንታ የሰጠውን መንግስት 10 ወር ባልሞላ ጊዜ ውስጥ በምርጫ ካርዱ ወቅቱን ጠብቆ ማስወገድ ሲችል በነውጥ የሚያስወግድበት ምንም Logic ወይም ምንም ምክንያት የለም። ለዚህ ነው በሰሜን አፍሪካ ላይ እንዳለው አይነት ነውጥ ኢትዮጵያ ውስጥ ሊኖር የማይችለው።
በሌላኛው አቅጣጫ መለስ ዜናዊ የቀድሞ ጠቅላይ ሚኒስትር ከአየር ንብረት ለውጥ ጋር በተያያዘና በሌሎችም ጉዳዮች ከሀገራቸው አልፎ ለአፍሪካ በዓለም አቀፍ መድረክ በማስተጋባት በቡድን 8ና በቡድን 20 አባል ሀገራት ስብሰባ ጭምር የአፍሪካ ቃል አቀባይ እስከ መባል ደርሰው ነበር።
አፍሪካውያን እንደ አፍሪካውያን የቅኝ አገዛዝ ሰለባዎች ናቸው። 50 ምናምን ሀገር ላይ ተበጣጥሰው ጠንካራ ኢኮኖሚ ሊፈጥሩ አይችሉም። የውጭ ተጽዕኖን እንዲቋቋሙ በጋራ መሰለፍ አለባቸው የሚለው አንድ ተራማጅ የፖለቲካ አጀንዳ ነው። መሪዎች የየራሳቸው አመለካከት አላቸው። እኔ የተቀጠርኩት የመንግስት ስራ ለመስራት ነው ብዬ ነው የማስበው። ኮንትራት የሱ ነው። ከዛ ውጪ ኃላፊነት የለብኝም። Social ማህበራዊ ሞዴል ለመሆን ምን ለመሆን ወይም ስፖርተኛ ተወዳዳሪ ለመሆን የተሰጠኝ ኮንትራት የለም። የመንግስትን የጠቅላይ ሚኒስትርነትን ስራ እንድሰራ ነው ኃላፊነት የተሰጠኝ። ስለዚህ ህብረተሰቡ ከኔ የሚጠብቀው ስፖርተኝነት ወይም ደግሞ በየትምህርት ቤቱ በየክሊኒኩ እየሄደ በሽተኛ በማስታመም በማበረታታት መልኩ ይሄን ማድረግ ነውር ነው ለማለት አይደለም። ይሄን የማድረግ ኃላፊነት አይደለም የተሰጠኝ። የምለካውም የምመዘነውም የተሰጠኝን ስራ በመስራት መልኩ ነው። የተሰጠኝን ኃላፊነት ወደዋለሁ። የተሰጠኝን ስራ ወደዋለሁ። ስለዚህ አቅም እስካለኝ ድረስ ብዙ ጊዜ እዛ ላይ ማጥፋት እፈልጋለሁ። በዚህ ምክንያት የተትረፈረፈ ትርፍ ጊዜ አለኝ ብዬ አልወስድም። 8 ሰዓት ብቻ አይደለም የምሰራው፣ ኮንትራቴ 8 ሰዓት ነው። ነገር ግን ስራውን ስለምወደው ከ8 ሰዓት በላይ ነው የምሰራው።
መለስ ዜናዊ ሕይወታቸውን ለንባብ የሰጡ መሆናቸው የሚነገርላቸው ሲሆን እንደ አውሮፓውያን አቆጣጠር በ1995 ከዩናይትድ ኪንግደም ኦፕን ዩኒቨርሲቲ በቢዝነስ አስተዳደር፣ በ2004 ከኔዘርላንድስ ኢራስመስ ዩኒቨርሲቲ በኢኮኖሚክስ የማስተርስ ዲግሪያቸውን ሰርተዋል። እንደ አውሮፓውያን አቆጣጠር በ2002 ደግሞ ከደቡብ ኮሪያ ሃናማ ዩኒቨርሲቲ በ political science የክብር ዶክትሬት መቀበላቸው ይታወሳል። ሌላኛው ከ10 ያላነሱ የሀገር ውስጥና ዓለም አቀፍ ሽልማቶች ናቸው ለመለስ ዜናዊ የተበረከቱ መሆናቸው የሚነገርላቸው። ለዓለም ሰላም፣ ለምስራቅ አፍሪካ መረጋጋት ላበረከቱት አስተዋጽኦ በሚል ጭምር። በነገራችን ላይ የአፍሪካ አንድነትን የመሰረተች ኢትዮጵያ አንድነቱ ወደ ህብረት ከፍ ሲል የህብረቱን መቀመጫ ከኢትዮጵያ ለማንሳት አባል ሀገራቱ ሲዶልቱ ሽንጣቸውን ገትረው ተከራክረው በበላይነትና በተቀባይነት ድል የህብረቱ መቀመጫ በኢትዮጵያ እንዲጸና ማድረጋቸው በታሪክ ሰፍሯል።
Ethiopia has always been committed to African independence and liberation. Who trained Mandela? Emperor Haile Selassie, the reactionary, trained Mandela, the revolutionary. Mandela was trained in Ethiopia. Who supported Mugabe in his fight against Rhodesia? Mengistu. Internally, Mengistu was a butcher. But on the issue of Africa, Mengistu was as solid as Haile Selassie was. Ethiopia's commitment to Africa has not varied with governments.
ኢትዮጵያ ለበርካታ ዓመታት ታላቁ ወንዟን አባይን ለስንኝና ለዜማ ማጣፈጫ ከመጠቀም ባሻገር በየዘመኑ የነበሩ መሪዎች ወንዙን ገድቦ ኃይል ስለማመንጨት ሲወጥኑ ቢከርሙም ውጤቱ ግን እንደ ጉም አልተጨበጠም ነበር። ይሄኔ የነበረው ቁጭት ገንፍሎ በ2003 መጋቢት ወር ላይ ግን በጊዜው የሚሊኒየም ግድብ የተባለው የታላቁ የኢትዮጵያ ህዳሴ ግድብ በቤኒሻንጉል ጉሙዝ ጉባ ወረዳ በረሃ ላይ የመሰረት ድንጋይ ሲጥሉ ተመልክተናል። ስራውም ተጀምሮ እስከ ዛሬ ቀጥሏል።
የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
መለስ ዜናዊ በአስቂኝ ንግግሮቻቸው ይታወሳሉ። በፓርላማ ለሚቀርቡ ጥያቄዎችም ሆነ በተለያዩ ውይይቶች በቀልድ መልኩ በሚሰጡት ምላሽ።
ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ ያለን። አገር ግን ደፍረዋል።
ሁለተኛ ደረጃ ተማሪ ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳሉ። እኔም ወጉ ይድረሰኝ አልኩና ጀመርኩ። ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የሚያጨስ ነው እንጂ ፋራ የሚባለው ገሪባ የሚባለው ሲጃራ የማያጨስ አይደለም፣ አሁን በሰለጠኑት ሀገሮች። ስለዚህ እናንተ ወጣቶች፣ ከዚህ ነፃ የሆናችሁ ወጣቶች፣ በእውነትም ስልጡኖች እናንተ መሆናችሁ ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው።
ሀገር በመምራትና ባለ ጊዜያቸው በንባብ ያሳልፉ ነበር የተባሉት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በስልጣን 21 ዓመታትን አስቆጥረው በመልካምም ይሁን በመጥፎ ገጽታ ሙገሳም ይሁን ትችት ሲያስተናግዱ ድጋፍና ተቃውሞ ሁለቱም ለየቅሉ ሲበረከቱላቸው የቆዩ ሲሆን እንደ አውሮፓውያን አቆጣጠር በግንቦት 18 2012፣ በኢትዮጵያ አቆጣጠር ደግሞ ግንቦት 10 2004 ዓ.ም. በዩናይትድ ስቴትስ ኦፍ አሜሪካ የምግብ ዋስትናን በተመለከተ በዋሽንግተን ዲሲ በሮናልድ ሬገን መሰብሰቢያ አዳራሽ በነበረ ውይይት ከአራት የአፍሪካ መሪዎች አንዱ ሆነው ተገኝተው የነበሩት መለስ ዜናዊ የምግብ ዋስትና ጉዳይን የተመለከተ ሐሳብ ተጠይቀው ምላሽ መስጠት ሲጀምሩ ድንገተኛ የተቃውሞ ጩኸት ተደመጠ። ቀጥታ የቀረበባቸው ተቃውሞ።
ደሞዜን በተመለከተ ጸረ ሙስና የሁሉም ባለስልጣኖች ደሞዝ አውጥቷል ይመስለኛል። ካላወጣ እስከ ቅርብ ጊዜ ድረስ የነበረው 6400 ነው። የአሁኑ ጭማሪ ገና እኔ ጋር አልደረሰም ያለው፣ ሲደርስ የሚጨመር ነገር ካለ አሳውቃለሁ።
ነሐሴ 14 2004 ዓ.ም. በሀገሪቱ መገናኛ ብዙሃን ድንገተኛ መርዶ ተደመጠ። ግንቦት 1 1947 ዓመተ ምህረት በትግራይ አድዋ ከተማ የተወለዱት አቶ መለስ ዜናዊ የሕይወት ምዕራፋቸው ተቋጨ። ከህልፈታቸው ነሐሴ 14 2004 ዓ.ም. እስከ ስርዓተ ቀብራቸው ነሐሴ 27 2004 ዓ.ም. በርካቶች በቤተ መንግሥት ተገኝተው ሐዘናቸውን የገለጹበት፣ ለቅሶ የደረሱበት፣ በመገናኛ ብዙሃኖች የለቅሶ ድባብ በጽኑ የታየበት፣ በተለያዩ የሀገራችን አካባቢዎች እንደ ባህሉ እንደ ወጉ ሐዘን የተንጸባረቀበት ጊዜ፣ ኢትዮጵያም 21 ዓመታት ያስተዳደሯትን መሪ የሸኘችበት ወቅት። መጥፎም ሰሩ ጥሩም ሰሩ መሞገስም መወቀስም አይቀርም። ነገር ግን ሙት አይወቀስም የሚለውን የሀገራችንን ብሂል ይዘን እንሰነባበት። የቀድሞ ጠቅላይ ሚኒስትራችን አቶ መለስ ዜናዊ ነፍስ ይማር። አሻም።
መለስ መሪም ተመራማሪም ጸሐፊም ብቻ አይደለም፣ ሰብአዊነትም የሚያዝን፣ ችግር ሲከሰት የሚያዝን፣ የሚደግፍ፣ የምትወጣበትን መንገድ የሚያሳይ ሰው ነው።
ከማንኛውም ግለሰባዊ የሆነ ነገሮች የጸዳ፣ እኔ ውጭ ሂዶ ለልጆቼ ለቤተሰቦቼ ሲል ሰምቼው አላውቅም።
በጣም ተጫዋች ነው። ሰው ኮስታራ ይመስለው አይደለም።